አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምንውላችኋል፣ እንደምን አምሽታችኋል። ለዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። ታላቁ ንጉስ አባ ጂፋር ታላቅ አስተዋጽኦን ለሀገር ያበረከቱ ታላቅ ሰው ናቸው። እንደ ሀገር በግዛታቸው በርካታ ስራዎችን ሰርተዋል። ከሀገርም አልፈው አሻራቸውን ያሳረፉበት ታላቅ ተግባርን በሳውዲ አረቢያ በመከተል ሙከረማና በመዲና አስገንብተዋል፣ የሁጃጆች ማረፊያ የሚሆን። ይህንን ተከትሎ ለዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። የኢትዮጵያውያን ሀጃጆች ማረፊያ የነበረው ታላቁ ንጉስ ያስገነቡት ቦታ አገልግሎት አልሰጠም ለዘንድሮ ሀጅ። ምክንያቱ ደግሞ ስታንዳርዱን አላሟላም በሚል ነው። ይህ ታላቅ የሀገር ሀብት በእንደዚህ ያለ መልኩ መዘጋቱ በብዙዎች ዘንድ ቁጭትን ፈጥሯል። በቅርቡም በጅማ ከተማ ላይ በተካሄደው ጉባኤ ላይ ይህንን ተከትሎ ጥያቄ ተነስቷል። ጥያቄውን ያነሳው በጅማ አባጅፋር የቅርብ ቤተሰብ ዝምድና ካላቸው መካከል አንዱ የሆነው የጅማ ከተማ ነዋሪ የሆነው ጉተማ ሀይደር ነው። በዚሁ ጉባኤ ላይ የዚህ መዘጋት በተመለከተ ጥያቄውን አቅርቧል። ዛሬ ይህንኑ በተመለከተ ከኔ ጋር ቆይታ ሊያደርግ አብሮን ቆይታ ያደርጋል። እንዲሁም ደግሞ ተምኪንም ከኛው ጋር በዚሁ ጉዳይ ላይ ቆይታ ሊያደርግ መስመር ላይ ይገኛል። ሁለታችሁንም እጅግ አድርጌ አመሰግናለሁኝ ከኔ ጋር ቆይታ ለማድረግ ፈቃደኛ በመሆናችሁ። እስኪ ለመነሻ እንዲሆነን አባ ጅፋር ያደረጉትን አስተዋጽኦ እንዴት ትገልጹታላችሁ በእናንተ ከሚለው ከዛ እንጀምር።
እንግዲህ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጉተማ ሀይደር እባላለሁ። የጅማ ከተማ ነዋሪ ነኝ። እንግዲህ አባ ጅፋር፣ ንጉስ አባ ጅፋር በጅማ አካባቢ ላይ ትልቅ የመሪ አስተዋጽኦ አላቸው። አባ ጅፋር ሲመሩ በኡለሞች መማክርት ነው የሚመሩት፣ በአዋቂዎች መሪዎች ነው የሚመሩት። በፖለቲካ ካየህ የአባ ጅፋር አስተዋጽኦ ለምሳሌ የራሳቸውን ስልጣን እንዴት እንዳዋቀሩት፣ ሚኒስቴሮች ወደ 9 ምናምን ሚኒስቴር፣ የገንዘብ ሚኒስቴር፣ የጦር ሚኒስቴር፣ በሚኒስቴር ደረጃ የተሾሙ በርካታ የአማካሪ ሚኒስቴር፣ የውጭ ጉዳይ እንደዚህ ዲፕሎማሲም አድርገው ሚኒስቴር or ግንኙነት ሚኒስቴር አድርገው አዋቅሯሉ። ከዛም ባሻገር ደግሞ በጅማ አካባቢ ላይ አምስት ንጉሶች ነው ያሉት፣ አምስት ነገስታት ነው ያላት፣ አምስት state ኦች ናቸው ያሉት በጅማ ላይ። እነሱም ሊሙ፣ ጎማ፣ ጌራ፣ ጉማ ይባላሉ እና ጅማ ነው አምስተኛው። አባጅፋር የጅማው ንጉስ ሆነው በኋላ ላይ በኮንፌዴሬሽን አብረን እንደ አንድ join በማድረግ ማለት ነው። በዛን ሰዓት በኮንፌዴሬሽን ተነጣጥለን ከምንሆን አንድ ላይ ብንሆን የሚል በመማክርት ማለት ነው። በዚህ መልኩ ነው ህዝቡን ሲያስተዳድሩ የነበሩት። ለምሳሌ ጅማ ብቻ ወደ 60 ቆሮ አለው። 60 እንደዚህ sub ወደ ታች የአስተዳደር system ዘርግተዋሉ። በዲኑ ካየህ በጣም ወደ 200 መድረሳዎችን በመገንባት ዑለሞችን ከየቦታው ከትግራይ፣ ከአፋር፣ ከመቀሌ፣ ከወሎ በተለይ ደግሞ በማምጣት ዲንን አስፋፍተዋል። በተለይ ደግሞ በቦሩ ሜዳ ላይ በነበረው ከአፄ ዮሐንስ ጋር በነበረው ሃይማኖታዊ አለመግባባት የወሎ ዑለማዎችና ትላልቅ የወሎ መሻይኮች ጥገኝነት አድርገው ሂጅራ ያደረጉት ማለት ነው። የተሰደዱት ወደ ጅማ ነው። ተቀብሎ እነዚህን ሰዎች ያኖሩት አባጅፋር ናቸው። በዚህ ደግሞ ጅማ ላይ ኢልም እንዲስፋፋ ትላልቅ ዑለማ ተቀብሎ ኢልም እንዲስፋፋ አድርገዋል። በኢኮኖሚው ንግድ ነው። በትልቁ የንግድ concept ኣቸው በጣም ትልቅ ነው። ነጋዴዎች አሁን በምስራቅ አፍሪካ ከዛንዚባር ተነስቶ በዚህ በሱዳን አድርጎ በጎጃም አድርጎ ጅማ እንደ center ነበረች በ East Africa ላይ የጥርኝና የቡና የተለያዩ የወርቅ ንግዶች እዚህ አካባቢ ይካሄድ ነበረ። ይሄን ንግድ እዚህ ጅማ ላይ center በጣም የንግድ ማዕከል እንድትሆን ያደረጉበት አንዱ ብልጠታቸው ማንኛውም ሰው security ነው። ማንኛውም ሰው ነጋዴን attack አያደርግም። በዛን ዘመን እንግዲህ ሽፍታ ምናምን ነበረና ማንም ሽፍታ ነጋዴን attack አያደርግም፣ protect ያደርጋሉ። ሁለተኛ ነጋዴዎች ሲመጡ ማረፊያ አላቸው።
ለእያንዳንዱ አሁን መንደራ የሚባል አካባቢ ቦታ አለ። ያ መንደራ ቦታ ነጋዴዎች ሲመጡ በነፃ የሚያርፉበት ማለት ነው። በነፃ አርፈው ንግዳቸውን ነግደው ከእሳቸው ጋር ተገናኝተው የሚሄዱበት ቦታ ነው እና በዚህ መልኩ የንግድ ማዕከል አድርገው ስራ ሰርተዋል። እነዚህ ነጋዴዎች ደግሞ መኖር ከፈለጉ even የመኖር መብት እንዳላቸው እና even ነጋዴ የሚባል አንድ የተፈጠረ ጎሳ አለ። ያንን ያክል ጎሳ እንኳን እየወሰዱ ይኖራሉ ማለት ነው። በባህል ከወሰድክ ከጎረቤት ጅማ እንደምትታወቀው 50 ኪሎ ሜትር ሳትሄድ ወደ ሰባት ከሀዲያ፣ ከየም፣ ከዳውሮ፣ ከጉራጌ፣ ከወለኔ፣ ስልጤ፣ እንደገና ደግሞ ወደ ጊምቦ ሞቻ አካባቢ ጋር ከነዚህ ጋር በጉርብትና ሀገር ናት። ጅማ በቅርብ እነዚህ በቅርብ ርቀት ነው ያሉት። ስለዚህ አባጅፋር ከነዚህ ጋር ማንም ሰው በነፃነት በጎሳ በዘር በምን ሳይለያይ በነፃነት እንዲኖር ምሳሌ ለመሆን ብለው ከተለያዩ ብሔረሰቦች ሁለት ሶስት ብሔረሰብ አግብተዋል፣ ወልደዋል። ለምሳሌ ከከፋ፣ ከፋ ከሚባል ትልቅ አጎራባች ብሔረሰብ ከከፋ አግብተዋል፣ ሚንጆ የሚባሉትን። ከጉራጌ አደከድር የሚባሉትን አግብተዋል። አደከድር እንደውም እስከ 1994 የመጨረሻ ሚስት ነበሩ እና 94 ድረስ ነበሩ። ስለዚህ አባጅፋር በተለያዩ መልኩ ዲፕሎማሲ ከውጭ ሀገር ጋር ለምሳሌ ከግብፅ ጋር፣ ከዛንዚባር ጋር፣ ከቱርክ ጋር ዓለም አቀፍ ዲፕሎማሲ ነበራቸው። እነዚህን ደግሞ ከነዚህ ሀገራት የተሰጣቸው ስጦታዎች ዛሬ በጅማ ሙዚየም ይገኛሉ እና በጣም wise መሪ ነበሩ። ከውጭ ሀገር ጋር የውጭ ሀገርን information በምን ዓለም በምን ደረጃ ላይ እንዳለች ይጠብቁ ነበር። ከዛ በኋላ ከፌዴራል መንግስት በሚቋቋምበት ጊዜ ደግሞ ከአጼ ምኒልክ ጋር አብዛኛው ነገስታት ጦርነት በሚፈጥሩበት ሰዓት አባጅፋር ከጦርነቱም ባሻገር ጦርነት ተካሂዶ ቢሆንም ኋላ ላይ ግን እናታቸውን ብልጥ ስለነበሩ አባጅፋር በልጅነታቸው ነው ስልጣን የያዙት። የዛኔ 16 17 አካባቢ ነበሩ እና በዚህ አጼ ምኒልክ በሚመጡበት ሰዓት wisely ተወያይተው እስልምናዬን እንዳትነካ፣ ባህሌን እንዳትነካ፣ አገሬ ላይ ማንም ወታደር እንዳይደርስ፣ እኔ ደግሞ የፌዴራል መንግስቱን ለመቀበል የፌዴራል መንግስቱ ደግሞ ተገቢውን አመታዊ ግብር ለመላክ ብለው በዚህ መልኩ ህዝቡ ጦርነቱ ሳይገባ፣ እልቂት ሳይፈጠር፣ ጥላቻ ሳይፈጠር ሰላምን አስቀጥለው ያስኬዱ ንጉስ ናቸው እና ከሞላ ጎደል እንግዲህ አባጅፋር ይህን ይመስላል። ወንድሜ ተምኪን ያክልበት።
መልካም፣ እጅግ አድርጌ አመሰግናለሁ። ተምኪን፣ እስኪ ወደ አንተ ልምጣና ታላቁ ንጉስ አባ ጂፋር ለሀገር እንዲሁም ደግሞ እንደ ሙስሊም ማህበረሰብ ያደረጉትን አስተዋጽኦ እንደ ጥቅል እንዴት ትገልጸዋለህ በአንተ በኩል?
አመሰግናለሁ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። በቅድሚያ ያው እዚህ ፕሮግራም ላይ ስለጋበዝከን እናመሰግናለን። ወንድሜ ያው ጉተማ በደንብ አንስቶታል፣ ግን ለመጨመር ያክል አባጅፋር ለሀገር ያበረከቱትንና እንደ ዲነል እስላም ደግሞ ምን ምን አደረጉ የሚለውን ትንሽ በትንሹ አነሳለሁ። እንደ ሀገር ወስደን ስናይ የአድዋ ጋር የሚያያዝ የአድዋ ድል ጋር የነበራቸው ቁርኝት ነው የሚነሳው። ወደ 560 አካባቢ ጦር ነው ከጅማ ከሙሉ ትጥቅ ጋር አድዋን እንዲሳተፍ የተላከው። በተጨማሪም ወደ 3000 ማርትሬዛ የገንዘብ ድጋፍ ለማዕከላዊ መንግስቱ ድጋፍ አድርገዋል ያኔ። Plus የጅቡቲ የባቡር መስመር ግንባታ ጊዜ ከጅማ ባለሙያዎች ተወስደው ሄደው ትልቅ ሚና ነው የተጫወቱት ግንባታው ላይ። ጅማ ያኔ በብረት ስራ ትታወቅ ነበር። ያንን ሙያ ይዘው ለሀገር የአዲስ አበባ ጅቡቲ የባቡር መስመርን ከፈረንሳዮች ጋር ሆነው ዘርግተዋል። እዚህ ላይ ትልቅ ሚና ነበራቸው። ሌሎች ሌሎች ብዙ ልናነሳቸው የምንችላቸው ነገሮች አሉ። ቅድም ጉተማም እንዳነሳው የህዝብ ለህዝብ ግንኙነት አሁን አጎራባች አካባቢዎች ጋርም የነበረው ማህበረሰብ ጋር የነበራቸው ቁርኝት እስከ ዝምድናም የሄደ ነበርና ትልቅ ሀገራዊ አንድነትን የሚያመጣ አካሄድ ነበር የሚከተሉት እና ዛሬም ላይ እንደ ምሳሌ የሚጠቀስ በዛ ዘመን ያልነበረ እጅግ የበሰለ አካሄድ ሲሄዱና ሙሉ መላ ህዝቡን አንድ ሲያደርጉ የነበሩ ሰው መሪ ነበሩ። በእስልምናም በኩል ያው በዮሐንስ አራተኛ ዘመን በወሎ ሙስሊሞች ላይ በደረሰው ጭፍጨፋ ሸሽተው ወደ ጅማ የመጡ ብዙ አሊሞች ነበሩ። እነዛን አሊሞች ተቀብለው መሬት ሰጥተው አጋብተው ድሯቸው ቤተሰብ መስርተው እዚህ እንዲኖሩ ዲን አልኢስላምን እንዲያስፋፉም አድርጓቸዋል። Plus እንደነ ሀሰን ኢንጃሞን ለምሳሌ የጉራጌ ንጉስ የነበረውን ሀሰን ኢንጃሞ ደብቀውት አፄ ምኒልክ በጣም በእጅጉ ይፈልጋቸው የነበረ ንጉስ ነበረ ሀሰን ኢንጃሞ። እሱንም ደብቀው መሬት ሰጥተው አቆይተዋል እና ብዙ ልናነሳቸው የምንችላቸው ነገሮች አሉ። ሌላው ጅማ እንደ ህዝብ የራሱ የሆነ ማንነት ዲኑንም ቋንቋውንም እንደ ኦሮሞም እንደ ሙስሊምም ማንነቱ ተጠብቆ ዛሬን እንዲደርስ ትልቅ ሚና ነው የተጫወቱት። ጅማ ዛሬ የምናያት ጅማ ቅርጿን የያዘችው በሳቸው አመራርነት ነው እና ዛሬም የምናየው የእሳቸውን legacy ነው። ማህበረሰቡ ውስጥ የጅማ ህዝብ ውስጥ የምናየው የጅማ ህዝብ የሚያሳየው ባህል ብዙ ነገሩ ከእሳቸውም በእሳቸው ጊዜ የተቀረጸ የማህበረሰብ ፍልስፍናም ነው እና ትልቅ በሁሉም ረገድ ትልቅ ትልቅ ሚና የነበራቸው ሰው ናቸው እና ዛሬም ድረስ ያው እየተወሳ ይኖራል የእሳቸው ነገር።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ አባ ጅፋር ቀደም ሲል እንደጠቀሳችሁት ለማህበረሰብ ለሀገር ትልቅ አስተዋጽኦ አድርገዋል። ከዚያም አልፈው በሀገር ውስጥ ለነበሩ ዑለሞች መጠጊያ የነበሩ ናቸው። እንደ ሙስሊም ማህበረሰብ ታላቅ አሻራቸውን አሳርፈዋል። ከሀገርም ውጭ አልፈው በውጭ ይኖሩ ለነበሩ ዑለሞችም ጭምር ሼህ ሀቢቡላህ ለሚባሉ መካ ላይ ሲያቀሩ ለነበሩ አሊም ጭምር ስጦታዎችን መላካቸው ይታወቃል። ከዚያም ባሻገር በዋነኛነት ዛሬ የተገናኘንበት ለሁጃጆች ማረፊያ የሚሆንን ጭምር ለኢትዮጵያን ሁጃጆች ማረፊያ የሚሆን አሰርተዋል። ይህ ያሰሩት ተቋም ዘንድሮ ግልጋሎት እንደማይሰጥ ነው ያወቅነው እና ዛሬ የተገናኘንበትም ዋነኛው ነገር ይሄ ነው እና እስኪ እንዴት ተዘጋ ወደሚለው ከማለፋችን በፊት ይህንን ያሰሩበት ሁኔታ ምን ይመስላል በሚለውን እስኪ በተወሰነ መልኩ ብታነሱትና ለዚህ ቦታም ደግሞ ትልቅ ትኩረት አለመሰጠቱም ጭምር በተለይ እንደ ኢትዮጵያ ምንም እንኳን እንደ ሳውዲ አረቢያ መጀመሪያ አካባቢ ቦታውም ሲነሳ ምትክ በመስጠት የተለያዩ ነገሮች ቢኖሩም እስኪ እንዴት ተሰራ የሚለውን እሱን እናንሳና በቀጥታ አሁን ወዳለበት ሁኔታ እንመጣለን። ጉተማ ወደ አንተ ልመለስ።
መርሃባ መርሃባ። እንግዲህ አባጅፋር እንደነገርን ከተለያዩ የውጭ ሀገር ጋር ዲፕሎማሲ ነበራቸው። ከዚህ ዲፕሎማሲ አንዱ ሙስሊም ሀገራት እንዴት ናቸው፣ እስላሞች እንዴት ይኖራሉ፣ የእስላም ሀገራት የእስልምና ሁኔታ ምን ይመስላል የሚለውን ለመቃኘት ሶስት ልኡካን ሰዎችን አዘጋጁ አባ ጅፋር። ይሄም አንዱ ወንድማቸው የአባዋጂ ጎይታ አባዋጂ አባ ጎሞል የሚባሉ ወንድማቸው ነው። Immediate ታናሻቸው ናቸው እና ሁለተኛው ሀጂ ሁሴን ሀጂ ያሲን የሚባሉ በውጭ ሀገር በጣም የውጭ ሀገር ልምድ በመጓዝ ሀጅ በመሄድ እዛ በመቅራት ልምድ ያላቸው ናቸው። ሶስተኛ ሀጂ የሱፍ ይባላሉ። ሰቃ ጨቆርሳ የሚባልበት ቦታ ሸኮቶ ጨቆርሳ በመባል ይታወቃሉ። ታላቅ አሊም ናቸው። አልአዛር ዩኒቨርሲቲ የቀሩና በጅማ በኢትዮጵያ ላይ በሚደረገው ፈትዋ ሙሉ ፈትዋ mandate በወቅቱ የተሰጣቸው ናቸው። ሀጂ የሱፍ ማለት ነው። ፈትዋ አልአዛር ለፈትዋ መጠየቅ የለባችሁም ሙፍቲ ተብሎ ሙፍቲ ሀጂ የሱፍ። እነዚህ ሶስቱ ሶስት ሀገር ላይ ይላካሉ። ግብጽ ይላካሉ፣ ግብጽ ይሄዳሉ፣ ኢየሩሳሌም ይሄዳሉ መስጂድ አልአቅሳን ለማየት፣ መካና መዲና። እነዚህ ሀገራት ላይ ተዟዙረው ምን እንደሚመስል እስላም እስልምና እንዴት እንደሆነ ያሉት ነገራቶች ምን እንደሚባችሁ information ሰብስባችሁ እኛ ደግሞ ምን ማድረግ እንዳለብን፣ እንዴት አይነት ግንኙነት ሊፈጥር ይገባል፣ የእኛ ዑለሞች ለቂርአት አልአዝሃር ዩኒቨርሲቲ ሲሄዱ እንዴት ነው የሚስተናገዱት? የት ነው የሚስተናገዱት? ደረሶች የት ነው የሚቀመጡት? መካ ስንሄድ ለዚያራ፣ ሐጅ ስንሄድ ሰው የት ያርፋል? ሐጅ ምን ይመስላል? ያለው ግንባታ ወቅቱ እንዴት ነው? እንግዲህ በዚህ ወቅት ሳውዲ አረቢያ የምትባል ሀገር የለችም። ሂጃዝ የሚባል ሀገር ነበር የዛኔ በቱርክ የሚተዳደር። ገና በኋላ እንግሊዞች ይሄን ሀገር ተቆጣጥሮ ነጅድን ጨምሮበት ሳውዲ አረቢያ የሚለውን ነገር ከማቋቋማቸው በፊት ነው የተላኩት ማለት ነው። እነዚህ ሰዎች ኢየሩሳሌም ሄዱ። መስጂድ አልአቅሳን ለመዘየር ከሄድን ምን ይመስላል? መስጂድ አልአቅሳ እንዴት ነው? መዲና የረሱል መስጂድ እንዴት ነው ወቅቱ ሁኔታ? ይሄንን ሄዱና ሪፖርት ይዞ ተመለሱ። እነዚህ ሰዎች ሪፖርት ይዞ ሲመጡ በጣም በዛ ሰዓት ካዕባ እንጂ ምንም ቤት የለም። ካዕባ ዙሪያ ቤቶች የሉም፣ መጠለያ የለም። በጣም እንግዲህ በወቅቱ ያሉትን አንዳንድ ፎቶዎች ማየት ትችላላችሁ። በ1880 ቤት አካባቢ ነው ይሄ የተካሄደው። 1880 ላይ ካዕባ ዙሪያ ቤቶች የሉም፣ ሰው የሚጠለልበት ቦታ የለም። ሁጃጆች በጣም ይቸገራሉ። ቀን ሀሩር በጣም ከባድ ነው። የዘነበ ጊዜ መጠለያ የለም። ይሄንን ችግር አይተን መጣን። አልአዝሃር ዩኒቨርሲቲ ሲኬድ ደግሞ ተማሪዎች dormitory service ኡ በቂ አይደለም፣ አስቸጋሪ ነው። ተማሪዎች ሲሄዱ የራሳቸው ቢኖራቸው በጣም መልካም ነው። መዲናም እንደዚሁ ነው። መዲናም ከመስጂድ ውጪ ሌላ ብዙ ነገር የለም። የሰው ቤት ነው የምንጠለለው። የዛኔ ሆቴል የለም፣ ቤርግ የለም፣ five star የለም፣ አሁን እንደምንለው ማለት ነው። ስለዚህ አባጂፋር ወደ ውስጥ ተመለሱና ይሄ ሪፖርት ሲመጣላቸው በሉ እንግዲህ ንጹህ የሆነ ገንዘብ ወንድሜ አባዋጂ ሂድና የአላህ ቤት ጋር የሚገነባ ወቅፍ ነውና ምንም ያልተቀላቀለበትን ሀላል ገንዘብ አምጣ ብለው ከራሳቸው ጨምረው ከወንድሞቻቸው ጋር እኚህ ሀጂ ሁሴን፣ ሀጂ ያሲን የሚባሉት በጣም አረበኛ በደንብ ይችላሉ። አረብ ሀገር ኖረዋል። አልአዝሃር ዩኒቨርሲቲ የተማሩ ናቸው። እነዚህን መልሰው ላኳቸውና ባለ ground plus 3፣ ፎቶ ልልክልህ እችላለሁ። የድሮዋን እቺ ቤት ናት እንግዲህ መጀመሪያ በሀጂ ሁሴን ሀጂ ያሲን የተሰራችው። ይሄ ከካባ 500 ሜትር አካባቢ ነው። በዛ ወቅት በ1880 አካባቢ ይሄንን ቤት ለኢትዮጵያ በ step በ step ማን ማን ማረፍ እንዳለበት፣ እንዴት መታረፍ እንዳለበት ይሄ ከካባ 500 ሜትር ላይ ነው የተሰራው ማለት ነው። ይሄ ቤት ተሰራ፣ ለረጅም ዓመት አገለገለ። እንግዲህ የወቅፍ ጉዳይ ስለሆነ ገቢም ስለማያስገባ ይሄ ቤት ደከመ። ካባ ደግሞ እንደምታየው ሳውዲ አረቢያ በጣም ተሻሻለች። ይሄን ቤት አይመጥንም፣ ይሄን ቤት አድሱ ተባለና እንግዲህ በወቅቱ አሁን የምንለው ንቃት ቢኖር ኖሮ ይህንን ባለበት ቦታ በጣም ቅርብ ቦታ ማደስና እዛ ጋር ካባ ላይ ቅርብ ቦታ ላይ የኛ ምዕመናን ማረፍ ይችሉ ነበረ። አልተቻለም። ይሄ ቤት በወቅቱ የነበሩበት ቤተሰብ ተነጋገረበትና ይህንን የሚያስተዳድረው ቤተሰብና ከፊል አንድ አረቦች ደግሞ ኢትዮጵያዊ ዜግነት እና አረብ ዜግነት ጥምር ያለው ሰው ብሎ ነው አባጂፋር ያስቀመጡት። ምክንያቱም ኢትዮጵያዊነት የሚሰማው የአረብ ዜግነት ደግሞ ያለው ሰው ያስተዳድር፣ ከማን ጋር? ከቤተሰቤ ጋር ብሎ አስቀምጠዋሉ። ስለዚህ ይህንን ተመካከሩና አባጂፋር ያሰሩት መካ ላይ ሁለት ቤት ነው። አንድ ደግሞ የተሸጠ አለ። ይሄ አሁን ሌላ አንድ ግለሰብ ሽጠው የተጠቀሙት አለ። ይሄኛው ቤትም ሊሸጥ ሲባል ነው የተደረሰበት። መዲና ላይም የተሰራው አንድ ግለሰብ ጨረታ አውጥቶ የተወሰነ group የአባጂፋር ቤተሰብ ሲባል ሄዶ ፈርሞ ብሩን አውጥቶ ወስዶ በልተዋል። እንግዲህ አላህ ነው የሚጠይቀው። አንዱን ደግሞ ይጠብቁ የነበሩ ሰውዬ እሱን ሽጦ ጣኢፍ ላይ የራሳቸውን ቤት ገዝተው ወደዛ ገብተዋል። ሁለት ቤቶች ተሽጠው ጠፍተዋል ማለት ነው። አንዱ መዲና ላይ፣ አንዱ ተጨማሪ መካ ላይ ማለት ነው። የቀረው ይሄኛው በ1980 ቤት አካባቢ 83 84 ቤተሰብ ይስማማና እኛ ይሄን ቤት ማደስ አንችልም፣ ስለዚህ ይሸጥና ሌላ ቦታ ይገዛ ተብሎ ይሄ ጀርወል የሚባል ቦታ ላይ ነው የተገዝቶ ይሄ ትልቁ ባለ G+9 ተገዛ። ሌላ ደግሞ ሁለተኛ ቤት አሁንም የተገዛ አለ። ከዚህ በተጨማሪ ይሄ ቤት የተሸጠው 19 ሚሊዮን ሪያል ነበረ በወቅቱ። 19 ሚሊዮን ሪያል ተሽጦ ይሄኛው በ16 ተገዛ። በ16 ሚሊዮን ሪያል ሲገዛ ይሄንን ደግሞ በ16 ሲገዛ የቀረች 3 ሚሊዮን ሪያል ስለነበረች በእሷ ደግሞ በ2 ሚሊዮን ሪያል አሁን የማሳየ አንድ ቤት ደግሞ አሁንም በዋትሳፕ የላኩልህ አንድ ቤት አሁንም ተገዝተዋል። እዛው አለ፣ የሆነ አካባቢ ላይ ነው ያለው። ቤቱን display ማድረግ ትችላለህ። እነዚህ ሁለት ቤቶች እንግዲህ አሁን አሉ። Hello አብዱራሂም አለ። አዎ፣ ይሄ ተጨማሪ G+4 ከወቅፉ ሌላ ወቅፉን ለመከደም ለኪራይ የሚውል ቤት ነው። ይሄ ቤትም አሁን በ2 ሚሊዮን ተገዝቶ እዛው መካ ከተማ ላይ ያለ ነው። ስለዚህ እነዚህ አሁን ይሄን ቤት የሚያስተዳድሩ ሰዎች ይሄ ከተደረገ በኋላ ይሄንን ቤት የሚያስተዳድሩ ሰዎች አንዱ የቤተሰብ፣ ሁለተኛው ደግሞ ሌሎች በኢትዮጵያዊ ትውልደ ኢትዮጵያዊ ሆኖ ሳኡዲ ዜግነት ያላቸው ሰዎች እየተመረጡ በየጊዜው ሁለት ሶስት ሰዎች ተቀያይረዋሉ እና በእነሱ ስም ነው ይሄ ነገር register ተደርጎ የሚቀመጠው። እንደ ሳኡዲ ዜጋ ንብረት ማንም አይኖረውም። አሁን ትልቁ ጥያቄ እኛ መንግስትን የምንጠይቀው መንግስት ዲፕሎማሲ ተደራድሮ ኢትዮጵያ በአባ ጅፋር ስም ይህንን ቤት own ማድረግ መቻል አለባት። ማንም ሰው ጣልቃ መግባት የለበትም። ሌላ ሰው መለመን የለበትም። ምንም እንኳን አባ ጅፋር በወቅቱ አንድ አረብ ዜጋ ያሉት ለምንድን ነው? በወቅቱ አረብን የሚያውቅ፣ አረበኛን የሚችል፣ እዛ ነዋሪ የሆነ የሳኡዲ ዜግነት ያለው ሰው ከቤተሰቤ ጋር ያስተዳድር ብለው ቢያስቀምጡት መሰረት ይሄ አረብ የሚለው ወጥቶ እኛ ራሳችን እዛ ላይ በጣም ፈላጭ ቆራጭ የምንጨነቅ የምንሰራለት፣ ለምን ሁለት ቤቶች በዚህ መልኩ ነው ተሽጦብን የጠፉት ማለት ነው። አሁን ይሄንን ማትረፍ መቻል አለብን። ማትረፍ ብቻም አይደለም፣ ማሳደግ መቻል አለብን። ይሄ የያዘው ቦታ በጣም ወደ five star አድጎ በደንብ ቢገነባ፣ ብዙ ሰው እንዲይዝ ቢደረግ ሙሉ የኢትዮጵያ ሁጃጆችን 5,000 ቢያንስ 5,000 እና እስከ 6,000 ሰዎችን መያዝ ይችላል። ሌላ ቦታም ደግሞ ይሄ ገቢ የሚያገኝበት ቦታ ለምሳሌ ያቺ ትንሿ ህንፃ ገቢ ብታመጣና እሷ ህንፃ በደንብ ብትደረግ፣ ይሄኛውም ህንፃ ቢያንስ የሆነ ስራ ተሰርቶበት ገቢ ቢያመጣ የተሻለ ነገር ሰርተን ኢትዮጵያውያን የራሳቸው ቤት ላይ የሚያርፉበትን ነገር ማድረግ እንችላለን። ይሄንን ሞዴል ማንም ሰው አስቦ ለዜጋው ለዜጋዬ ማረፊያ ያለ ሰው የለም። በዛ ዘመንም ቢሆን ዛሬም ቢሆን ማለት ነው ሆቴል ተከራይቶ እንዲኖሩ እንጂ ይሄንን ነገር አስቦ ይሄ የአባ ጅፋር አርቆ አሳቢነት፣ የኛ ከኢትዮጵያ የሚሄድ ሰው አይቸገርም፣ ቤቱ አለው። ምክንያቱም መሄድ አይቀርም። በየአመቱ 5 እና 10,000 ድረስ፣ አሁን 14,000 20,000 ድረስ ይሄዳል። በየአመቱ ይሄ የሚሄደው ሀጅ መሄድ አይቀርም። ጥሪ ነው፣ እስላማዊ ጥሪ ነው። በየአመቱ እንሄዳለን። እየሄድን ከሆነ ለምንድን ነው ዘና ብለን በራሳችን ቤት አናርፍም የሚሉትን እሳቸው የዛኔ ያሰቡትን እኛ ዛሬ ማስፋፋት ሊያቅተን አይገባም። እና ከዚህ በፊት እስከ 3,000 ሰው ያስተናግድ ነበረ። ነገር ግን ሳውዲ መንግስት የሀጅ ሚኒስቴር ላይ አቤት።
መልካም። እስኪ እዚህ ላይ አያይዤ ጥያቄ ላንሳል። እስካሁን እንግዲህ አገልግሎት ሲሰጥ ቆይቷል እና ዘንድሮ ለምንድን ነው የተዘጋበት ምክንያት? በትክክልስ አሁን በማን እጅ ነው ያለው? ይህንን ወቅፍ ማሳደግ፣ ሌሎች ወቅፎችም አሉ ይታወቃል። ማለት የወቅፍ ነው ተብሎ እድገቱን የሚከለክለው ነገር የለም። እንኳን የአባ ጅፋር ቀርቶ አይደለም ታላላቅ ሰሃቦች የሆኑት የነ ኡስማን ኢብኑ አፋን ወቅፎች ጭምር እስካሁን ድረስ አሉ። የተለያዩ ወቅፎች፣ ሆቴሎች፣ ሌሎች የሆኑ ተቋማትም ጭምር አሉ። የአባ ጅፋርም ደግሞ በማን እጅ ነው አሁን ያለው? ያንንስ ለማሳደግ ወይም ደግሞ ደረጃውን ጠብቆ የሀጅ ሚኒስተር ለምሳሌ እንደ ሀጅ ሚኒስተር ስታንዳርዱን አላሟላም ብሎ ነው ይህንን አገልግሎት እንዳያገኝ ያደረገው እና በማን እጅ ነው ያለው? ይህንንስ ማሳደግና ኢትዮጵያውያን ሀጃጆችን ማረፊያ ሆኖ አባጅፋርም ይህንን ወቅፍ ሲያደርጉ ለእሳቸውም የማይቋረጥ አጅር ጭምር እንዲሆን በማሰብ ነው። ኢትዮጵያውያንም እንዳይንገላቱ ነው እና በማን እጅ ነው ያለው? ይህንንስ በምን መልኩ ነው መፍትሄ ሊሰጠው የሚችለው? መንግስትስ በዚህ ጉዳይ ላይ እንዴት ነው ጣልቃ ሊገባ የሚችለው የሚለውንም እስኪ አያይዘህ ብታነሳው።
እዚህ ላይ እንግዲህ ለማከል እንደነገርኩ ከዚህ በፊት 3000 4000 የሚያስተናግድበት ወቅት ነበረ። ነገር ግን ሀጅ ሁል ጊዜ እየዘመነ ስታንዳርድ እየጨመረ ለሁለት ለሶስት አንድ ክፍል ውስጥ ማደር ይቻል በነበረበት ጊዜ ያ እየቀነሰ ለእያንዳንዱ ክፍል ምን አይነት ፍሪጅ ምን አይነት quality standard እየወጣ እየቀነሰ እየቀነሰ ካቻምና 8800 ሰው እንዲያስተናግድ ተደርጎ ዘንድሮ ደግሞ ወደ 700 አምና ወደ 700 አደገ። ዘንድሮ ደግሞ የአደጋ ጊዜ መውጫ የለውም። የአደጋ ጊዜ መውጫ ስሩ ተብሎ የአደጋ ጊዜ መውጫ ተሰርቶ ስላላለቀ፣ ምክንያቱም safety በየጊዜው ነው። አንድ ቦታ ዝም ብለህ ለ20 30 ዓመት ዝም ብለህ እየጠበቅክ ብቻ ከቆየህ ያ ቦታ outdate ያደርጋል እና መሻሻልና መሰራት ማዘመን አለባቸው። ይሄ በማን እጅ ነው ያለው ካልከኝ የሳዑዲ ወቅፍ ሚኒስቴር ሊወስድ ጠይቆ ወቅፍ ሁኔታውን ሲያይ አባጅፋር በጽሁፍ አስቀምጠዋል። ይሄ ካስ ወቅፍ ነው፣ አም አይደለም። ማንም የሳዑዲ የወቅፍ ሚኒስቴር ሊያስተዳድረው መብት የለውም። አባጅፋር ያስቀመጡበት ቦታ ላይ ማን ነው እንዲያስተዳድር ብሎ ያስቀመጡት? አንደኛ ጅማ፣ ከጅማም ቤተሰቤ፣ ሁለተኛ በጅማ ዙሪያ ያሉት ጌራ፣ ጉማ በመቀመጥ ደረጃ ማለት ነው። የቤተሰብ ወቅፍ ነው። ቤተሰብ የግድ መኖር አለበት በተባለበት መሰረት የአባጅፋር የልጅ ልጆች አሜሪካን የሚኖሩ አሉ። የልጅ ልጅ ማለት ነው። Immediate የልጅ ልጆች። እነዚህ ደግሞ ከአዲስ አበባ ዩኒቨርሲቲ፣ ከውጭ ሀገር ዩኒቨርሲቲ ተመርቀው በአሜሪካን የሚኖሩ አሉ። ስለዚህ እነዚህ ማንን ወከሉ? አቶ መሐመድ አባቦር የሚባሉ የአባጅፋር ቅድመ አያት መሐመድ አባቦር አባዱላ አባጅፋር የሚባሉ አሁን እዛ ተወክለው አሉ። ነገር ግን እሳቸው የሚያስተዳድሩት ከማን ጋር ሆኖ ነው? አረብ የተመደበ አረብ አለ እዛ ላይ። ብቻቸውን በራሳቸው ፍቃድ አውጥቶ በራሳቸው አድሶ በራሳቸው ምናምን ብሎ ሳይሆን እዛ የተመደበ እንትን አለ። አብደላ ኸሊፋ አህመዲን የሚባል፣ አክረም ቤልጂን የሚባሉ እነዚህ በተለያዩ ጊዜ ያስተዳደሩ ሰዎች ናቸው ማለት ነው። ስለዚህ የቀድሞው አረብ ሲሞት አንድ ግብፃዊ ኢትዮጵያዊ ዜግነት ቅልቅል ያለው በሱ ምክንያት ከሱ ጋር እያስተዳደሩ ይገኛሉ። ነገር ግን ይህንን ነገር ማስፋፋት የሚችሉት ማስተዳደር የሚቻለው በአባጅፋር ኑዛዜ መሰረት ከቤተሰባቸው ጋር በጥምር በመሆን ነው ማስተዳደር የሚቻለው። የሳውዲ መንግስትም ብቻውን ወስዶ ማስተዳደር አይችልም። የኢትዮጵያ መንግስትም አይችልም። ቤተሰብ ጋር ነው ማስተዳደር። ምክንያቱም ወስያ ነው። ወቅፉን ሲሰሩ በጽሁፍ በሳዑዲ መንግስት ጋር ተጽፎ ያለ ወቅፍ ነው ያለ ማለት ነው። የኢትዮጵያ መንግስት ጣልቃ እንዲገባ ከዚህ በፊት አይፈለግም ነበረ። መንግስቱም አይፈልግም በእርግጥ፣ ምክንያቱም የክርስቲያን ደሴት ናት ብሎ ስለሚያስብ ከአረብ ሀገራት ጋር ያለውን ዲፕሎማሲ ለማጠንከርም ብዙም ፍላጎትም አልነበረውም። ነገር ግን ቢገባበትም እስላምን እንደ እስላም recognize የማያደርግ መንግስት ስለነበረ፣ እስላም ኢትዮጵያዊ መብቱ ነው ስለማይል፣ የእስላምን ጉዳይ ደንታ ስለሌለው protect ተደርጎ ነበረ። አሁን ግን relatively እስላሙም ክርስቲያኑም መብቱ ተከብሮ የሚኖርበት ነገር ስለሆነ መንግስት ይሄንን ነገር ማድረግ የሚችለው የአባጅፋር ቤተሰቦችን ሰብስቦ እሱ የቦርድ አባል ሆኖ፣ የአባጅፋር ቤተሰቦች ቦርድ አባል ሆኖ፣ የሚመለከታቸው ሸነንጊቤ ላይ ያሉት ሰዎች ተወካይም በቦርድ አባልነት ሆኖ ባለሙያ ተቀጥሮ፣ አሁን ዘመድ ያስተዳድር ሲባል ዘመድ ቁጭ ብሎ ቤት ያከራይ፣ ቁልፍ ይክፈት፣ ቁልፍ ይግዛ ሳይሆን የህንፃ ማስተዳደር እውቀት ያለው ሰው ያንን ማስተዳደር፣ ቤተሰቡ ደግሞ በበላይ መጠበቅ፣ ከዛ በኋላ ይሄ ሀብት ነገ ሁለትም እንዲሆን ሶስትም እንዲሆን እንደነ ሰይድና ኡስማን ኢብኑ አፋን ረዲየላሁ አንሁ እንደነሱ እንዲስፋፋ ሀጅ ኢትዮጵያውያን በሙሉ የሚይዝበትን ሁኔታ ቁጭ ተብሎ መመከር አለበት። እኔ እንደዚህ ነው እንደዚህ ነው ማለት አልችልም። በእሳቸው ኑዛዜ ላይ ተንተርሰን መሆን ያለበትን ኑዛዜውን ሳይለቅ፣ ሃይማኖታዊ መሰረቱን ሳይለቅ ማሻሻል፣ ቁጭ ብሎ ደግሞ ቤተሰቦች መወያየት፣ መንግስት ደግሞ ይህንን አወያይ ይመለከተናል። ከንብረትነቱ ባሻገር ሀሳቡ በጣም ትልቅ ነው። ሀሳቡ በጣም ትልቅ ነው እና ይሄንን እንደ ዲፕሎማሲ ከአረብ ጋር ያለውንም መጠቀም ያስፈልጋል ባይ ነኝ። አመሰግናለሁ።
መልካም፣ እጅግ አድርገን እናመሰግናለን። ወደ ተምኪን እንመለስ እስኪ። አንተስ በዚህ ላይ ያለ ሀሳብና እይታ ምንድን ነው? ይህንን በተመለከተ እንግዲህ ለብዙ ዓመታት ግልጋሎት ሲሰጥ የኖረ ነው ከአባ ጅፋር ጊዜ ጀምሮ። በዋነኛነት ይህንንም እሳቸው ያቋቋሙበትም ምክንያት ለሀጃጆች ማረፊያ እንዲሆን ነው። ደረጃውን አላሟላም በሚል እንግዲህ የዘንድሮውን ሀጅ አገልግሎት ኢትዮጵያውያን ሀጃጆች ሊያርፉበት አልቻሉም እና በአንተስ በኩል በመዘጋቱ ምንድን ነው የፈጠረበት ስሜት? ይህንንስ ለማስተካከል የባለድርሻ አካላት ሚና ምንድን ነው ትላለህ?
አመሰግናለሁ። ያው ጉተማ በደንብ አንስቶታል። In detail ነው ያነሳው እና እኔ በመዘጋቱ ሁላችንም በጣም ነው ያዘንነው። ምክንያቱም የተሰራን አሁን ታሪክ መስራት እንኳን ቢከብደን የተሰራን ታሪክ እንኳን አስጠብቆ ማቆየት አለመቻላችን የሚያሳፍር ነገር ነው፣ እንደ ትውልድ ራሱ ማለት ነው። እና ትንሽ ማስተካከያ ማድረግ እየተቻለ ያው አስተዳዳሪ ነው ከሚባለው አካል መደረግ የነበረበት ነገር ባለመደረጉ ነው ይሄ ነገር የተከሰተው። ምናልባት ያው ለኸይር ይሆናል፣ የተደበቁ ነገሮችም በዚህ አጋጣሚ ወጥተው ይሄ ነገር እውቅናም አግኝቶ የመንግስት ትኩረትም እንዲያገኝ ያው በዚህ አጋጣሚ ይሄን እድል ሊፈጥር ይችላል። ግን እጅግ የማይጠበቅና የሚያሳፍር ነገር ነው ይሄ ነገር መዘጋቱ ማለት ነው። ምክንያቱም ያኔ እሳቸው ቤተሰብን እዚህ ጋር እንደ አስተዳዳሪ አካል አድርገው እንዲገባ ያደረጉት አንድ ቀጣይነት እንዲኖረው፣ የባለቤትነት ጥያቄያችንን እንዳናጣ፣ እንደዚህ ችግሮች ሲኖሩ ደግሞ ችግሮቹ እየተፈቱ አገልግሎቱ እንዲቀጥል እሳቸው የነየቱት ነገር አለ። ያን የነየቱት ነገር ለነየቱት ነገር ጉዳዩ እየዋለ እንዲሄድ ከነበራቸው ፍላጎትም ሊሆን ይችላል እና ይህን ነገር እንደ family እንደ አንድ ጅማ ሰውም ባለመደረጉ በጣም ያሳዝናል። ቅድም ጉተማ አንስቶታል። እንደ መንግስት አሁን መጀመሪያ እውቅና ሊሰጠው ይገባል። የኢትዮጵያ መንግስት ያው በፊት የነበረው የውጭ ጉዳይ ፖሊሲያችን የክርስቲያን ደሴት ቅድም ጉተማ እንዳለው ያ ማለት የሆነ በሆነ እንትን በሙስሊም ማህበረሰብ የተከበበች ሀገር ብቸኛ የክርስቲያን ሀገር ተደርጋ ነበር የተሳለው። የውጭ foreign policy ያችን ከዛ ነበር የሚቀዳው እና ያ ነገር ደግሞ በመደመር ዘመን ቀርተዋል። ይሄ በግልጽ ጠቅላይ ሚኒስትራችንም የተናገሩት ነገር ነው እና ከዛ አንጻር የነበሩ ያሉ ነገሮች አገር ውስጥም ይሁን ከሀገር ውጭ ያሉ ታሪኮቻችን የሁሉም ታሪክ የክርስቲያኑም የሙስሊሙም ታሪክ የኢትዮጵያ ታሪክ ነው። የሙስሊሙም የክርስቲያኑም ሀብት ውጭ ያለው ሀብት የኢትዮጵያውያን የመላው ኢትዮጵያውያን ሀብት ነው። የመላው ኢትዮጵያውያን ቅርስ ነው። ይህንን እንደዚህ ማሰብና በዚህ ደረጃ መታየት አለበት። ለምሳሌ ኢየሩሳሌም ውስጥ ቤተክርስቲያን አለ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተዳደር። ያንን በእርግጥ እንደ ቅድም እንደተባለው ከወቅፍ ጋር የሚያያዝ የራሱ የእስልምና የራሱ የሆነ መርሆ ይኖረዋል፣ የሸሪያ ህግጋቶች አሉ። ሆኖም ግን እንደ ሀገር እዚህ ሆኖ ነው ሲኖዶሱ የሚያስተዳድረው ማለት ነው ያንን ቤተክርስቲያን። የኢትዮጵያ እስልምና ጉዳዮች ምክር ቤትም እዚህ ላይ ሚና ሊኖረው ይገባል። ምክንያቱም ይሄ የኢትዮጵያውያን ስለሆነ ወይ የጅማ ህዝብ ወይ የአባ ጅፋር ቤተሰብ ብቻ ሀብት አይደለም፣ ወይ ንብረት ብቻ አይደለም። የመላው ኢትዮጵያውያን ቅርስ፣ የመላው ኢትዮጵያውያን ሙስሊሞች ቅርስ ነው። ይሄንን ቅርስ የመጠበቅ ለትውልድ የማስተላለፍ ግዴታ አለበት ማለት ነው ሁሉም። መንግስትም ለዚህ ጉዳይ ትኩረት ሰጥቶ ከሌሎቹ በተለየ መልኩ፣ ለምሳሌ አሁን ጉተማ ቅድም ምናልባት ዘነጋው ብዬ የምለው አባጅፋር መሬቱን ወስደው አይደለም፣ cash ነው የገዙት። By the way cash ገንዘብ ሰጥተው ነው ያን መሬት የገዙት ማለት ነው። እና የራሳቸው ነበር ማለት ነው። ለዚህ ይሄንን ከሌሎቹ እንትን የተለየ አይደለም፣ ከነ ኦስማን ጋር የተለየ አይደለም። ምክንያቱም የእነሱ አሁን develop እያደረገ ነው የሄደው፣ በደንብ እያደገ እያደገ ቅድም ወደ five star ኡ ላይ ማሳደግ አቅምም አለ። ምክንያቱም even የመሬቱ ስፋት ሰፊ እንደሆነ ነው ያለው መረጃ ማለት ነው። ብዙ ነገር መስራት የሚቻልበት ቦታ ነውና ይሄንን መስራት አለመቻላችን እጅግ ያሳዝናል። አሁን አልረፈደም። የመዲናውን አተናል። ያው እንደሚታወቀው እሱ የአህመዲን ጀበል መጽሐፍ ላይም አለ። መዲና እንደዚሁ ቤት ነበረ። ያው የመካውንም እንዳናጣ፣ ምክንያቱም ቦታው ለኢንቨስትመንትም ለምናምን የሚል ነገር አለ፣ እንደዚያ ወሬ አለ። በዚህ ምክንያት ጭራሽ lose ም እንዳናረግ ከአሁኑ ትኩረት ሊሰጠው ይገባል እና እንደ መንግስት አሁን ባለው የመደመር ምናምን ፖሊሲ ይሄ ቅርስ የሁላችንም ቅርስ የኢትዮጵያውያን ቅርስ ነውና መንግስት ትኩረት ሰጥቶት በተለየ መልኩ ቢያየውና even ይሄ የሀገር በዚህ የሀገር ገጽታ ግንባታ ላይም የራሱ የሆነ ሚና አለው። አባጅፋር በዛ ዘመን ያው ዘካ ምናምን እዛ ነው የሚላከው by the way። በተጨማሪም እንደዚህ አይነት ቤትን እዛ ጋር መገንባታቸው እንደ ኢትዮጵያ ያው ከቢላል በኋላ ይሄ ትልቅ ታሪክ ነው ከነጃሺ በኋላ ማለት ነው። እና ይሄንን እኛ እንደ ሀገር የሀገር ገጽታ ግንባታ አጀንዳ አድርገን መጠቀም አለብን። ሀብት ነው ማለት ነው። እና በዚህ እንትን ልክ ነው መታየት ያለበት ይሄ ጉዳይ። መንግስት በዚህ ልክ ሊያዩ ይገባል። የመጅሊሱም በዚህ ልክ ሊያዩ ይገባል። ሁላችንም እንደ ዜጋ እንደ ሙስሊም ማህበረሰብም ሁላችንም በዚህ ልክ ልናየው ይገባል። ይሄንን እኮ ሌሎቹ አልሰሩትም። እነ Ottoman Turkish እኮ አልሰሩም። በዛ ዘመን ነበሩ እኮ ትላልቅ መንግስታት አሉ፣ የ Islamic state ኦች። ይሄንን ነገር የሰራው ብቸኛው ያውም ከአፍሪካ ያውም ከኢትዮጵያ የጅማ ንጉስ ነው። ይሄ ለኛ ትልቅ asset ነው ማለት ነው። ለሁላችንም ማለት የጅማ ሰው ባንሆንም ወይ እንደ አፍሪካ ራሱ asset ነው ማለት ነው ቦታው። ምክንያቱም ቦታው የቅዱስ ቦታ ነው። እዛ ጋር ይሄንን በዛ ዘመን አስበው መስራታቸው የኛ ህዝብ እንደ ኢትዮጵያ ምን ያህል የነቁ መሪዎች እንደነበሩት የሚያሳይ ነውና አሁን ያለው ትውልድ ቢያንስ ታሪክ ብዙ ታሪኮች ያው ይሰራሉ። የተሰሩትን ማስጠበቅ ደግሞ ግዴታ ነው እና ይሄ ከኛ የሚጠበቅ ከሁሉም አካል የሚጠበቅ ከሚመለከተው አካል የሚጠበቅ ነገር ስለሆነ ሁሉም ሊረባረብ ይገባል ባይ ነኝ።
እጅግ አድርጌ አመሰግናለሁኝ። ጀዛከላ ኸይር ተምኪን። ኢንሻአላህ ወደ ጉተማ ወደ አንተ ልምጣና እስኪ በመጨረሻም የማጠቃለያ የምታስተላልፈው መልእክት ቢኖር በተለይ ይህንን ነገር በተቀናጀ መልኩ ውጤታማ እንዲሆን ከማድረግ አንጻር የምታስተላልፈው የምትጨምረው ነገር ካለ ወደ አንተ ልምጣ።
መርሃባ። እንግዲህ ይህን ነገር የኢትዮጵያ ሀብት ነው። አባ ጂፋር ስም ዝርዝር ጽፎ ነው ያንዳንዱን ጎሳ ብሎ መጨረሻ ላይ ደግሞ አጠቃላይ ኢትዮጵያ፣ ምክንያቱም ቅደም ተከተል ለሁሉም ላይበቃ ስለሚችል ባይበቃ ማን ይሆናል? ልክ ረሱል ሰለላሁ ዐለይሂ ወሰለም ማንን ወዳጅ አድርጌ ሊያ ሲባል እናትህን እናትህን ከዚያ አባትህን እንዳሉት ማለት ነው። ኤኬሌ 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 ቀጥሎ ኤኬሌ ብለው በአጠቃላይ የኢትዮጵያ ሙሉ አሉ። በመላ ኢትዮጵያ መሻይኮች ጋር ብንዞር የአባ ጂፋር ስጦታ የሌለበት ቦታ የለም። ዳዌ ብትሄድ፣ እነ ጀማ ንጉስ ጋር ብትሄድ፣ እነ አንይ እነ ዳንይ ጋር ብትሄድ ደብዳቤያቸውና ስጦታቸው በትላልቅ ጎልቶ ነው ያለው። ስለ አባ ጂፋር የተለያየ ቦታ ላይ የተለያየ ከእስልምና ጋር በተያያዘ ያውቃል። ስለዚህ መላው ማህበረሰብ ይህንን ጉዳይ በትኩረት ይዞ ይህንን ጉዳይ የኔ ነው ብሎ ሊከታተለው ይገባል። ይሄ ጉዳይ መጨረሻ ላይ አንደኛ የእሳቸውን የወቅፍ ኑዛዜ ባልለቀቀበት ሁኔታ፣ ለታለመለት ዓላማ መዋል ባለበት ሁኔታ፣ ሁለተኛ እንደ ኢትዮጵያ ግን ነው። እኔ እኮ አንድ research paper ነው በዚህ ዙሪያ ላይ ያጣሁት። የተለያዩ ሃይማኖት ቦታ ላይ በዚህ ጉዳይ ላይ ግን የተሰራ research paper ትኩረት የተሰጠበት፣ መንግስት እንደ መንግስት ይሄን ነገር እኮ ተሰርተዋል፣ እንደዚህ እናስብ ነበረ ከመቶ ምናምን ዓመት በፊት፣ ለዜጎቻችን ይህን ያክል ተቆርቋሪ ነበርን። ዜጎቻችን በሄዱበት ቦታ አልአዝሃር ዩኒቨርሲቲ ተሰርቶ ነበረ። ቱርክ በዓለም የዛኔ ሀያል ስለነበረች ቱርክ ላይም ተሰርቶ ነበረ፣ የአባጅፋር ቤቶች ማለት ነው። አልአዝሃር ዩኒቨርሲቲ ለሚሄዱ ዑለሞች ማረፊያ ተሰርቶ ነበረ። እንደዚሁ አስተዳደር ሁኔታ የእሳቸው መንግስት በመውደቁ የተለያየ continuity ባለመኖሩ አላህ ይስጣቸውና ይሄ ቤት ብቻ ቀርቶናል። ከተቻለ የቀረውንም የተሸጠውንም ገንዘብ ከፍለን እንኳን ማስመለስ ካለብን እኛ ኢትዮጵያውያኖች አስመልሰን እነዚህን ቦታዎች በታሪካዊነት ማስቀጠል መቻል አለብን። ካልተቻለ ደግሞ ይሄ የቀረው ነገ outdate ሆኗል ካለው ስልጣኔ ከካባ ጋር አይሄድም ተብሎ ደግሞ ሌላ ነገር ሳይመጣ መደረግ ያለበትን በዋነኛነት መንግስት፣ በሁለተኛነት የአባጅፋር family፣ በሶስተኛነት የኢትዮጵያውያን ህዝብና የጅማ ነዋሪ ስማቸው የተጠቀሰው በቅደም ተከተላቸው ሌሎች ብሔረሰቦች በሙሉ ተጠቅሷል። እዛ ላይ ኤኬሌ ኤኬሌ አጎራባቾች ተብሎ ማለት ነው። ኑዛዜያቸው በጽሁፍ የወቅፍ ሚኒስቴር በቢሮ ቁጭ ብሎ ነው ያለው እና የሳውዲ መንግስት እንኳን ወስዶት ከነ ኡስማን ጋር ቀላቅሎት እንዳያስተዳድረው specific የሆነ ጽሁፍ ስላለው ነውና አሁን ችላ ሳንል ማሻሻል የሚቻልበትን ነገር ተሻሽሎ ይህንን ነገር ለታለመለት ዓላማ ለዘላለም እየተሻሻለ የሚቀጥል ማድረግ መቻል አለብን እላለሁ። ጨርሻለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁኝ ጉተማ። ተምኪን፣ ወደ አንተ ልመለስና በአንተ በኩል የምታነሳው ማጠቃለያ ካለ ኢንሻአላህ።
እሺ፣ እና እኔ የማነሳው ነገር ማለት ጅማ ያው ታሪኳን ተናግረንም አንጨርስም፣ ብዙ ሰዓትም አይበቃ ቀናትም ላይ በቃን ይችላል። እና የአባ ጅፋር visionary መሆን፣ ሩቅ አሳቢ መሆን ዛሬ የምናየውን ነገር ያው ይሄን ጉዳይ ራሱ እንድንወያይ ምክንያት ሆነዋል። እና ይሄ የኢትዮጵያ ታሪክ ነው። የእሳቸው አበርክቶ በኢትዮጵያ ሀገረ መንግስት ግንባታ ላይ የነበራቸው አበርክቶ እጅግ በጣም የሚደነቅ የነበረ ነው። የእሳቸው ታሪክ፣ እሳቸው የሰሩት ሁሉ የኢትዮጵያን ታሪክ ነው። ኢትዮጵያ እንደ ሀገር የኢትዮጵያ ታሪክ ነው እና ይሄንን ነገር የዚህ የሪባጡን ጉዳይ ቅድም ጉቴም እንዳነሳው ሌሎቹን እንዳጣን ሁሉ ይህንንም እንዳናጣ ርብርብ ማድረግ ያስፈልጋል። የሁላችንም ታሪክ ተደምሮ ነው የኢትዮጵያ ታሪክ የሚሆነው። እንደ በፊቱ የሆነ part የሆነ አካል ብቻ ታሪክ የኢትዮጵያ ታሪክ ተደርጎ የሚወሰድበት ጊዜ አልፈዋል። ምክንያቱም አሁን እየሄድን ያለነው ወደ ሀገራዊ ምክክር እየሄድን ነው። ይሄን ነገር በእርግጥ እዛ ላይም እናነሳለን። እንደ ጅማ ያው የነበሩ ነገሮችን recognize መደረግ ያለባቸው ነገሮች አሉ። ከዛ ውስጥ አንዱ ይሄ ነው። ይሄን ትልቅ ነገር recognize የማታረግ ሀገር እንግዲህ ያው የበፊቱን አይነት ስሜት ያልቀረፈች ሀገር እንደሆነች አድርገን ነው የምንወስደው እንጂ የግድ መቀረፍ ያለበት ይሄ ሀብት የሀገር ሀብት ሆኖ መመዝገብ ያለበት እውቅና ሊሰጠው የሚገባው ነገር ነው። ያው ማሻሻሉ ከዛ በኋላ የሚመጣ ነገር ስለሆነ አሁን እኛ እንደ ማህበረሰብ እንደ ህዝብ ራሱ የምንጠይቀው እውቅና ማግኘት አለበት ነው መጀመሪያ።
የኢትዮጵያ መንግስት ይሄን ጉዳይ ይመለከተኛል የሚል ነገር ማንሳት አለበት። የውጭ ጉዳይ ሚኒስቴር ነው ያው የሆነ አካል ይሄን ጉዳይ የኔ ነው ብሎ መያዝ መጀመር አለበት ነው። ከዛ በኋላ እንዴት develop መሆን አለበት፣ እንዴት ማደግ አለበት፣ በፊት የጠፋውን ደግሞ እንዴት ማስመለስ አለብን የሚቀጥለው ጉዳይ ነው ማለት ነው። ይሄም ማድረግ ሲቻል ነው ይሄ የነበረው ነገር መቀረፉንም የምናየውና ያው የምናረጋግጠው ማለት ነው። በቤተሰብ ውስጥ ያለው ነገር እንዳለ ሆኖ የ family ጉዳይ ያው የግድ ነው። የቤተሰብ ነው እንደ አካል እንደ አንድ ዋና እንደ አስተዳዳሪ ሆኖ የሚቀጥል አካል ነው። የማስተዳደሩ የተሰጣቸው አንዱ ለቤተሰቡ ስለሆነ ያው የነሱ ጉዳይ ይቀጥላል። እንደ መንግስት ግን እውቅና እንደ ሀገር እውቅና ተሰጥቶት የኔ ነው የምትል ብላ መቀጠል መያዝ አለባት ነው ኢትዮጵያ። ኢትዮጵያ መንግስት ይሄንን ማድረግ አለበት። እንደ መጅሊሱም ቢሆን መሳተፍ አለበት፣ የሆነ ነገር ማድረግ አለበት። ይሄን ነገር own እናርገው ነው፣ የኛ ነው እንበል። Own ካረክ በኋላ ነው ማሻሻል ለማሻሻል የምታወራው። ከዛ በኋላ ነው የኢትዮጵያ ይሄ በውጭ ያለ የኢትዮጵያ ንብረት ተብሎ የሚቆጠረው። ይሄ ብቻ አይደለም። አልአዛር ቅድም ጉቴ እንዳነሳው እሱም መታየት አለበት። ብዙ ብዙ ቦታ ያሰሯቸው ነገሮች አሉ። በሀገር ውስጥ ብዙ ነው፣ የውጭውን ነው እያነሳን ያለን እና ይሄ የሁላችንም ጉዳይ እንደሆነ ሊያዝ ይገባል። አንተም በዚህ ጉዳይ ላይ በዚህ መልክ መጥተህ ይህን አጀንዳ ይዘህ ስላናገርከን እጅግ አድርገን እናመሰግናለን። ያው ግዴታ ነው ለአንተም እንደ አንድ ሙስሊም እንደ አንድ ኢትዮጵያዊ ይመለከተኛል ብለህ ነው። ሁሉም እንዲህ ይህን ስሜት ሊኖረው ይገባል። እንደ ሚዲያ ሀሩን ሚዲያ እጅግ አድርገን እናመሰግናለን። ይሄ ሁሉም ሚዲያዎች ሄደው ቦታው ድረስ ሄደው ስለ ጉዳዩ በደንብ አጣርተው ለህዝቡ ማሳወቅ መቻል አለባቸው። መንግስት ይህን ጉዳይ ትኩረት እንዲሰጠውም ጫናዎች መደረግ አለባቸው። በሚዲያም ትላልቅ ተከታይ ያላቸው ኡስታዞቻችን አሉ። እነሱም ይህን ጉዳይ በደንብ በቅርበት ቢከታተሉት አሪፍ ነው ባይ ነኝ። ጀዛከላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁለታችሁንም እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር።
እኛም እናመሰግናለን። በጣም አመሰግናችኋለሁ። አላህ ይቀበላችሁ። ጉዳይ ነው ስላላችሁ ሹክራን።
ጀዛከላህ ኸይር።
ሰላም ሆኖ ጀዛከላህ ኸይረን።
እሺ፣ ሰላም ሁኑ። አሚን ወኢያኩም። የተከበራችሁና የተወደዳችሁ ተመልካቾቻችን ቀደም ሲል የተከታተላችሁት ከጅማ አባ ጅፋር ያስገነቡትን የሁጃጆች ማረፊያ አስመልክቶ ለዘንድሮ አገልግሎት እንዳይሰጥ መደረጉን ስታንዳርዱን አላሟላም በሚል ያደረግነውን ልዩ ቆይታ ነው።
ወአለይኩም
ይህ እንግዲህ ታላቅ የሆነ ታላቅ የሀገር ቅርስ ነው። ኢትዮጵያውያን ሙስሊሞች ይህ ቦታ ስታንዳርዱን ደረጃውን በጠበቀ መልኩ እንዲያዝ ተደርጎ የሁጃጆች ማረፊያ ሊሆን የሚችል ነውና ለጉዳዩ የሚመለከተው አካል ልዩ ትኩረት ሊሰጠው ይገባል እንላለን። በዚህ ጉዳይ ላይ ሌሎች ፕሮግራሞችን በቀጣይ የምናቀርብላችሁ ይሆናል። ሁለቱንም እንግዶቼን ጉተማን እንዲሁም ተምኪንን በተመልካቾች ስም እጅግ አድርጌ አመሰግናለሁኝ። ይህንንም ፕሮግራም እንድናዘጋጅ ከጀርባ ሆኖ ሲያግዘን ለነበረ ወንድማችን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።